በቀደሙት ክፍሎች ላይ የአንበሳን ተንኮልና የአንበሳን አሸናፊነት ተመልክተን ነበረ። ዛሬ ደግሞ የአንበሳ ታዛዥነት ይዤላችሁ መጥቻለሁ። አብራችሁን ቆዩ። ምዕላደ ጥበብ መምህር በጻለሙ በደብረ ታቦር መድኃኔዓለም የአራቱ ጉባኤያት መምህር። የአንበሳ ታዛዥነት። አንበሳ እንዲህ ኃያልና ባለግርማ ሞገስ ፍጡር ሲሆን ለቅዱሳን ይታዘዛል። ቅዱሳን ከሀገር ምድረ በዳን ወደው ከወገን ከዘመድ ተለይተው የምድረ በዳ አራዊትን ተዛምደው ሲኖሩ ሲታመሙ የሚጠይቃቸው የተመኙትን የሚያመጣላቸው የለም። አንበሳ ምንም ኃያልና ግርማው አስፈሪ ፍጡር ቢሆንም በዚህ በግርማውና በኃይሉ ከመመካት ይልቅ ለቅዱሳን መታዘዝ እንዲበልጥ አውቆ ለቅዱሳን በቅንነት ታዛዣቸው ነው። ለነቢዩ ዳንኤል፣ ለእመቤታችን፣ ለአባ አክሎግ አንበሳዊ፣ ለአቡነ ገብረ መንፈስ ቅዱስ፣ ለአቡነ ሳሙኤል ዘዋልድባና ለሌሎችም ቅዱሳን ይታዘዝላቸው እንደነበር ቅዱሳት መጻሕፍት ይናገራሉና። የዚህም ማሳያ ዳንኤልን እንዲበሉ ከምግብ ተከልክለው የኖሩ አናብስት እንኳን ሊበሉት ሲያጫውቱት ሰነበቱ ሲባል መስማት የሚደንቅ ነገር ነውና። ለእመቤታችን እንዴት ይታዘዟት እንደነበረም በድርሳነ ኡራኤል እመቤታችን እንዲህ ስትል ትናገራለች። በግብፅ በረሃ ሳለን ስድስት አንበሶች መጡብን። ዮሴፍም ጥሎኝ ሸሸ። እኔም ከመፍራቴ የተነሳ ልጄን ከሰሎሜ ተቀብዬ አዘልኩት። በዚህም ጊዜ ልጄ እጁን አንስቶ ባረከና ለእናቴ ስገዱ አላቸው። ሁሉም አንበሶች መጥተው ሰገዱልኝ። ከአንበሶች አንዱን ሂድና ዮሴፍን አዝለህ አምጣው አለው። አንበሳው እየሮጠ ወደ ዮሴፍ ሲሄድ ዮሴፍ በጣም ስለደነገጠ አንበሳው በቃል ሰብአዊ አባቴ ዮሴፍ አትፍራ፣ ጌታዬ አዝለህ አምጣው ብሎኝ ነውና ና ልዘልህ አለና ወደ ዮሴፍ በርከክ አለ። ዮሴፍም የአንበሳውን ጋማውን በመያዝ ጋልቦ ከኔ ዘንድ ደረሰ። ከዚያም ደመና መጣና አንበሶችንም እኛንም ይዞን ናግራን አደረሰን። ከናግራን ኤርትራ ደብረ ሐሰቦት ደረስን። ሦስቱን አንበሶች ከዚህ ሁናችሁ ብዙ ተባዙ፣ በዚህ ገዳም ለሚኖሩ ቅዱሳን ታዘዙ፣ ጠብቋቸው ብሎ አዘዛቸውና ባረካቸው አለችና እመቤታችን ከዚያ አክሱም፣ ከአክሱም ደብረ አባይ፣ ከደብረ አባይ ዋልድባ ደረስን። በዚያም ልጄ በዚያ ስለሚኖሩ ቅዱሳን ምግብ በሚነግረኝ ጊዜ ግሩማን አናብስት ወደኛ መጡብን። ልጄ ግን እጁን ዘርግቶ እናንተ አንበሶች ኑ ከእናቴ ዘንድ ቀርባችሁ ከፊቷ ስገዱ አላቸውና እነርሱም ወደ እኔ ቀርበው ሰገዱልኝ። እንዲሁም ፀሐየ ጽድቅ የሚባል የፈጣሪያችንና የአምላካችን እናት ሆይ ሰላምታችን ላንቺ ይገባል እያሉ በሰብአዊ ቋንቋ ተናገሩ። እንቦሳ በእናቱ ፊት በደስታ እንደሚፈነጭ በፊቱ እየዘለሉ ይቦርቁ ጀመር። ዳግመኛም ልጄ ከእኛ ጋር ከግብፅ አገር የመጡትን እነዚህን ሦስቱን አንበሶች በዚህ ገዳም ካሉት አንበሶች ጋር ተደባለቁ አላቸው። እናንተም ብዙ ተባዙና ምድርን ሙሏት አላቸው። ልጆቻችሁም እናንተን ለሚወዱ ለቅዱሳን ሁሉ ለሥጋቸው ድካም ማረፊያ እስከ ዓለም መጨረሻ እንደ ፈረስና በቅሎ ለመጓጓዣ ያገልግሏቸው። በዚህችም ገዳም ውስጥ ያለ ጥፋት የተባረኩ ሆነው ይኑሩ ብሎ ባረካቸው በማለት የሚገርምና የሚደንቀውን በጊዜ ስደት ያየችውን ምስጢር ለወዳጇ ለአባ ሕርያቆስ ስትገልጥለት እናያለን። ምን ይደንቅ ምንስ ይገርም! ትንሽ ተሐዋሲን ከላዩ ላይ የማያሳርፍ አንበሳ ጀርባው ላይ ወጥተው እንዲጋልቡት ሲፈቅድ ከማየት የበለጠ ምን አለና። ሌላኛው አባ አክሎግ ነውና ወደ እርሱ እናምራ። አባ አክሎግ አንበሳዊ ያለህን ሽጠህ ለነዳያን ሰጥተህ ተከተለኝ የሚለውን የወንጌል ቃል አስቦ መንኖ 50 ዓመት እጅግ በጣም በጾምና በጸሎት ተወስኖ ከኖረ በኋላ እንዲያገለግሉት ሁለት አንበሳዎች ከእግዚአብሔር ዘንድ ተሰጡት። እነዚህም አንበሳዎች በቅንነት ይታዘዙት ነበር። ይታዘዙት ከነበረው ትእዛዝ በትንሹ ለመጥቀስ ያህል ይህ ቅዱስ አባት ራስ ታማሚ ነበርና አንድ ቀን ራስ ሕመሙ ጠንቶበት ሳለ አንበሳውን ውሃ ለብ አድርጎ የሚሰጠኝ ባገኝ በጠጣው ነበር አለው። አንበሳውም ሲፈጥን ሄዶ አንድ የከብት እረኛ አዝሎ አምጥቶ ከአባ አክሎግ ፊት አቆመው። እረኛውም አባቴ ሆይ ምን ትሻለህ አለው። ውሃ ለብ አድርገህ ታጠጣኝ ዘንድ አለው። እረኛውም አባ አክሎግ እንዳዘዘው ለብ አድርጎ አጠጣው። ወዲያውኑ አንበሳው እረኛውን አዝሎ ወስዶ ከቦታው አደረሰው። ዳግመኛም የፋርስ ሰዎችን ከሃይማኖት እንዳይወጡ የወጡትም እንዲመለሱ ለማስተማር ከመምህሩ አውሎጊን ጋር ሲሄድ አባ አክሎግ ወንጌሉንና አጽፉን ለአንበሳው አሸክሞ የጤግሮስ ወንዝ ተከፍሎላቸው ሂደው ያልተጠመቀውን አጥምቀው የተጠመቀውን አጽንተው ተመልሰዋል። ሌላው ከዕለታት በአንድ ቀን የገዳሙ አበው ተራቡና አባ አክሎግ ለአንበሳዎች ለአረጋውያን ምግብ እንዲፈልጉ ንገራቸው። አንበሳዎችም ወጥተው ሲፈልጉ አንድ አረጋዊ በአህያ እንጀራና ሕፃን ጭኖ ሲሄድ አገኙት። አህያውን እንደተጫነ ይዘውት ወደ አረጋውያን አበው ሄዱ። ሕፃኑም አንበሳዎችን ሲያይ ደንግጦ ሞተ። አረጋውያኑም ትንሽ ለቁመተ ሥጋ ተመግበው ሕፃኑን አስነስተው ህብስቱን አበርክተው አንበሳዎች መልሰው ለአረጋዊ እንዲሰጡ አደረጓቸው። አንበሳዎችም የተባሉትን አደረጉ ይለናል ስንክሳር የካቲት 11። ከዚህ በላይ ምን ድንቅ ነገር አለ? አንበሳን እንደ ሕፃን እንዲህ ያለውን ውሰድ፣ እንዲህ ያለውን አምጣ እያሉ ከማዘዝ በላይ ምን አለ? እንዲሁም ሌላኛውና አንበሳን እንደ ቀና ልጅ ሲያዙ ከነበሩት እልፍ አእላፍ ቅዱሳን መካከል አንዱ አቡነ ገብረ መንፈስ ቅዱስ ነውና ለእርሱ አናብስት መታዘዝ ብቻ አይደለም፣ አጃቢዎቹ ሆነው ወደ አገራችን እንዳመጡት ገድሉ ሲናገር 60 አናብስት በቀኙ 60 አናብስት በግራው ሆነው አጅበውት ይሄዱ ነበርና ጸበለ እግሩን እየላሱ ነዋሪዎች ቤተሰቦቹ በመሆን ስንኳ ለእርሱ በጭንቅ ቦታ ሆነው የጻድቁን ስም ጠርቶ ከጻድቁ እርዳታ የፈለገውን ለማገዝ ስሙን ወደ ጠራው ሰው እየሄዱ እርዳታ ይሰጡ እንደነበረ ሁሉ ገድሉ ይናገራል። የሚደንቀው ደግሞ መልአኩ ቅዱስ ገብርኤል በጉዞው ጊዜ ከእግዚአብሔር ተልኮለት መጥቶ እንዴት እንደረዳው እንዲህ ሲናገር መስማት ነው። የእግዚአብሔር መልእክተኛ ቅዱስ ገብርኤልም ከአንበሶችና ከነብሮች ጋር በነፋስ ሰረገላ አሳፍሮ ይመራው ነበር። ወደ ምድረ ከብድም አደረሰው። ከዚያም ወደ ልዩ ልዩ ተራራ ወደ ደብረ ዝቋላ ወሰደው እንዲል ስንክሳር የመጋቢት 5። እንግዲህ እስኪ የመታዘዝን ጥቅም ከአንበሳ እንማር። አንበሳ ከ10ኛው ማዕረግ እንደደረሰ ቅዱስ በደመና ሲጫን በነፋስ ሰረገላ ሲሳፈር አይገርምም? ለቅዱሳን ታዛዥ ቢሆን እኮ ነው። ለቅዱሳን መታዘዝ አንበሳን በደመና በነፋስ ሰረገላ ካስጓዘ በአርአያ ሥላሴ የተፈጠርን እኛማ ይልቁን ጻድቁን በጻድቅ ስም የተቀበለ የጻድቁን ዋጋ ያገኛል ብሎ በማይታበል ቃሉ በቅዱስ ወንጌሉ ቃል ኪዳን የሰጠን አይደለምን? እስኪ ቆም ብለን እናስብ። ከቅዱሳን አንራቅ፣ አንበሳንም እንምሰለው እያልኩ ወደሚቀጥለው አባት ልውሰዳችሁ። ይኸውም ኮከበ ገዳም አባ ሳሙኤል ዘዋልድባ ነው። ከደግነቱ ከብዝሃ ገድሉ የተነሳ ከአናብስት ጋር እንዴት ያለ ዝምድና እንደነበረው መጽሐፈ ገድሉ ከተናገረው ትንሽ አምጥተን እንናገር ዘንድ የሚገባ ነውና ትንሽ ነገሮችን እንጥቀስ። ይህ ቅዱስ በገድል ጽሙድ ሆኖ በጾም በጸሎት ተወስኖ በገዳም ሲኖር ሰይጣን በሚያስፈሩ አራዊት እየተመሰለ ይፈታተነው ነበር። እርሱ ግን ፈጣሪውን በመታመን ልቡ የታሰረና የጸና ስለሆነ አይፈራም ነበር። ጌታችን ለልማዱ ሰይጣን በመጣበት መንገድ ማሳፈር ልማዱ ነውና ሰይጣን ይህንን ቅዱስ ያስፈራራበት ዘንድ ያሰባቸውን ግሩማን አራዊት ከአባ ሳሙኤል ጋር አዛመዳቸው፣ አዋደዳቸውና እንዲያው እንዲህ ያለ የአባትና የልጅ መንፈስ በመካከላቸው አሰፈነ። የፍቅራቸውን ልክ መጽሐፍ ሲገልጸው እንዲህ ነውና የሚል አንበሶችም በበዓቱ አጠገብ ይሰማራሉ፣ እርሱም አካላቸውን ይሰፍራል ይለካልም፣ ቁስላቸውንም መጥቶ እሾህና አሜኬላ ያወጣላቸዋል። እንግዲህ ልብ ብሎ ማሰብ ያስፈልጋል። እነዚህ ቅዱሳን ያነሳኋቸው እንደ ማሳያ ነው እንጂ አናብስት የሚታዘዙ ለእነዚህ ብቻ ስለነበር አይደለም። እንኳን ቀደም ባለው ዘመን ይቅርና ዛሬም ድረስ አንበሳን እንደ በቅሎና ፈረስ የሚጋልቡት ብዙ ቅዱሳን እግዚአብሔር በሚያውቀው እኛ በማናውቀው እንደሚኖሩ በፍጹም ልብ አምናለሁና። አንዳንድ እንደነ ቅዱስ አግናጢዮስ ምጥው ለአንበሳ ያሉ የዚህን ዓለም ተጋድሎ በአንበሳ በኩል እንዲፈጽሙ የሆኑ ባይጠፉም በአብዛኛው ግን የምናያቸው አንበሳን እንደ ሕፃን በማዘዝ ጉዳያቸውን ሲያስፈጽሙ የኖሩ ቅዱሳንን ነው። የእነ አግናጢዮስ በአንበሳ ኩርና ተመተው መሞት ደግሞ የሰማዕታት ወደ ክርስቶስ የመቅረቢያ መንገዳቸው በሁሉም መንገድ መሆኑን የምናይበት፣ የእነርሱም የተጋድሎና የስቃይ ጊዜ ብዙ ስለሆነ በዚህ እረፍት እንዲያገኙ የእግዚአብሔር ፈቃድ መሆኑን የሚገልጽ ነው። አንበሳ ግን ለደጋጉ ለመርዳት እንደሚታዘዝ ክፉዎችንም ለመቅጣት ይላካል። ይህንንም የምናይባቸው በአንበሳ ኩርና አካላቸው ደቆ በአንበሳ ጥርስም ተፈጭቶ የሚቀበር አካል ሳይቀራቸው የሞቱ አማጽያንንም ማስታወስ ያስፈልጋል። በሚያስገርም ነገርም ወደ አንድ ታሪክ ልመልሳችሁ። ዳንኤል ለ3 ቀናት ከአናብስት ጋር ሲጫወት እንደቆየ አይተናል። እንዲህ ሲሆን ግን ዳንኤል የሚያጫውቱት የበሉ ሆዳቸው የሞላ ሆኖ አልነበረም፣ እንዲያውም የተራቡ ናቸው። ዳንኤልን ለመብላት ስለማይቻላቸው ነው እንጂ። ዳንኤልን ወደ ጉድጓድ ያስጣሉት ነገር ሰሪዎች ዳንኤል የዳነው በዚህና በዚያ ነው እያሉ ያለ ምክንያት ሲያዙ ዳንኤል ወዳለበት የአናብስት ጉድጓድ ሲጥላቸው አንበሶቹ ተቀራምተው በሏቸው። እንዲሁም ነቢየ ቤቴል የእግዚአብሔርን ትእዛዝ ባለማክበሩ በመንገድ አንበሳ ሰበረው ገደለውም። ይህንንና መሰል ታሪካችንን ስናይ አንበሳ ለመርዳት ለመታዘዝ ብቻም ሳይሆን ለመቅጣትም የሚላክበት ጊዜ እንደነበረ ማወቅ እንችላለን። በዚህም ጠባዩ መላእክትን ይመስላል። መላእክት እንዲህ ናቸውና ማለት ለደጋጉ መላእክተ ምሕረት ሆነው ረድተው ለክፉዎች መላእክተ መዓት ይሆናሉ። ለምሳሌ ለኖህ መላእክተ ምሕረት ሆነው የረዱት ለሰባ ትካት መላእክተ መዓት ሆነዋል። ለሎጥ መላእክተ ምሕረት የሆኑት ለሰባ ሰዶም ወገሞራ መላእክተ መዓት ሆነዋል። ለእስራኤላውያን መላእክተ ምሕረት ሆነው ባሕር ከፍለው ያሻገሩ መላእክት ለግብፃውያን መላእክተ መዓት ሆነዋል። ለሕዝቅያስ ምሕረት የተላኩ መላእክት ለሰናክሬም ለመዓት ሆነዋልና አናብስትም እንዲህ ናቸው። ለደጋጉ ለምሕረት ይሆኑናል፣ ለክፎች ለመዓት ይሆናሉ። ግን እንዲህ የሚታዘዘው ቅን ታዛዥ አንበሳ አሁን ሁላችንም በአንድ ልሳን እንዲህ ለመታዘዝ ምን አተጋህ ብንለው መንግሥተ ሰማያት ለመግባት አይደለም። ምክንያቱም ብሔረ ብፁዓን ብሔረ ሕያዋን ገነት መንግሥተ ሰማያት ለመግባት የተፈጠረ ፍጡር እንዳልሆነ አንበሳ ጠንቅቆ ያውቃልና። ምክንያቱም አንበሳ በደመ ነፍስ ብቻ የሚንቀሳቀስ ስጋዊ ደማዊ ፍጡር እንጂ ሕያዊት ነፍስ ያለችው ሕያው ፍጡር እንዳልሆነ የሚነግረው አይሻም፣ ራሱ ያውቀዋልና። ይህ ፍጡር ለአንድ ለምድራዊ በረከት እግራቸው የረገጠውን ልሶ ለመኖር ሲል እንዲህ ለቅዱሳን በቅንነት ከታዘዘ በረከተ ሥጋ በረከተ ነፍስን ጸጋ ምድራዊ ጸጋ ሰማያዊ ልናገኝማ እንዴት? ስለዚህ ለቅዱሳን መታዘዝ ለእኛ ለሰዎች ብቻ የታዘዘ ሳይሆን የሁሉም ፍጡራን ጸጋ ነቃ በረከት እንደሆነም ያሳየናል። እንዲህም በማስተዋል ስናይ በአንበሳነትም ታዛዥነት መኖሩን እንረዳለንና አንበሳነትን በታዛዥነት ታዛዥነትንም በአንበሳነት ልንገልጽ ይገባል። በቀጣይ አንበሳ የቅዱሳንን አስከሬን መሬት ቆፍሮ እንደሚቀብርና የአንበሳን ንጉስነት እንመለከታለን። አብራችሁን ቆዩ።